ይህንን ቪዲዮ ስሰራ በህይወት ከሌለውም ካለውም እውነታውን ማወቅ ያለባችሁ ሰዎች እንድታውቁ ስለፈለግኩኝ ነው። ትዳር ከባድ ነው። ትዳር መስዋዕት ያስፈልጋል፣ ያስከፍለናል። በትዳሬ ውስጥ ከመጀመሪያ እስከ መጨረሻ ሰዓት በውሸት የተገነባ ትዳር ነበር ስመራ የነበረው። ትዳር ውስጥ ባለቤቴን ወድጄው ብዙ ነገሩን ግን ደብቄለት ዝም ብዬ ስኖር ነበር። ሰዎች እንዳያውቁ እያደረግኩ ስኖር ነበረ። በትዳሬ ውስጥ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ። በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አደርግለታለሁ። ሞኞች ነን ሴቶች፣ ሞኞች ነን። ይቅርታ አደርግለታለሁ። ቅጥቅጥ አድርጎኝ ተነስቶ faint አድርጎ ይወድቅና ተመትቼ እንደዛ እንደተመታኝ ተነስቼ ምን ሆኖ ነው ብዬ ደግሞ እሱን አየው ነበረ፣ አይዞ ክለው ነበረ። እውነትም እንትን አዝኖልኝ ነው ብዬ መምታት አልነበረብኝም። ስለምወድሽ እኮ ነው መመታሽ፣ ስለወደድኩሽ እኮ ነው የመታውሽ እንጂ ለሌላ አይደለም፣ ባልወድሽ አልነካሽም ነበር ይለኝ ነበረ። እናቱ ሙልጭ አድርጋ ስትሰድበኝ አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ እብድ፣ ስላልፈለግንሽ ነው አንፈልግሽም እያለች ስትሰድበኝ እናቱ ስለሚያማት ነው ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር፣ አሁን አልነበረም። ብዙ መስዋዕት ከፈልኩ። እርጉዝ ሆኜ ቀጠቅጠኝ ነበረ። 9 ወር ሙሉ ስታመም ቆይቼ ወለድኩ። በጣም ታመምኩኝ። ወለድኳት ልጄ። ወሊድ ላይ ብዙ ችግር ገጠመኝ። ዛሬ ላይ በሽተኛ ነኝ። የዛኔ ሲደበድበኝ ይቅርታ ሳድርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን በላለው። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ። ቤተሰብ ጣልቃ የገባበት ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ፣ እንደኔ እንዳትሆኑ፣ እንደኔ አትሸወዱ ሴቶች። እንደኔ ጭንቅላታችሁን አትጡ፣ እንደኔ በሽተኛ አትሁኑ። እየተመታችሁ ደብቃችሁ አትኑሩ። ውጡ፣ አያስፈልጋችሁም። ይህንን ለምፈልገው እኔ ተጎድቻለሁ። ማንም የለኝም። ዛሬ ቤተሰቤ ሞተዋል፣ የሉም፣ አልፈልጋቸውም ያለው ሰው ዛሬ ከነሱ ጋር ነው ያለው ሄዶ። እኔ በሽተኛ ነኝ፣ ማን ይፈልገኛል? ማን ይፈልገኛል? አሁን ዱላው ምኑን ተደራርበው በሽተኛ ነኝ፣ ሁሉ ነገሩ ማንም ይፈልገኝ ሰው የለም። ይቀመጥ። ለማንኛውም ተናግሬ ማልጨርሳቸው ብዙ ነገሮች አሉ። ፈጣሪ ዝም አይልም። ሁሉም የስራውን ይሰጣል። ዝም አይልም። ለሱ ሰጠዋለሁ። ምንም አለም።